ወይዘሮ ዘነበች አረጋው የሶስት ልጆች እናት ሲሆኑ ባለቤታቸውን በሞት ከተነጠቁ 5 ዓመት አልፏል። እድሳት የሚያስፈልገውን መኖሪያ ቤታቸውን ለማበጀት አቅማቸው ሳይፈቅድ እስከ ዛሬ ቢኖሩም አሁን ላይ የዚህ ድጋፍ ተጠቃሚ በመሆናቸው ደስተኛ ስለመሆናቸው ያነሳሉ።
2008 ላይ ነው የሞተ። እሱ አፈር ከቀመሰ ጀምሮ ያለው ስቃይ እስካሁን አልቀነሰም፣ አልበረደም። ሶስት ወንድ ልጅ መጋቢ እናት ነን፣ አራት ነን እዚህ ጎጆ ውስጥ የምንታወቀው። እንዳለም ወደ ውጭ የሚዘንበው ዝናብ ወደ ቤት ላይ ነው የምትዘንበው። በዚህን ሰዓት ምን እናደርጋለን? ልጆችን አቅፌ ቁጭ ነው የምናደርገው። ዛሬ ደግሞ በክብርና በደስታ ከችግሬ ሁሉ ደርሳችሁ ደግሞ አሳርፋችኋል። ይህን እጅግ አድርጌ አመሰግናለሁ።
የደቡብ ክልል ውሃ ማዕድንና ኢነርጂ ልማት ቢሮ ሰራተኛና አመራሮች በቤንች ሸኮ ዞን ሚዛን አማን ከተማ የበጎ ፍቃድ ስራና የአረንጓዴ አሻራ መርሃ ግብር አከናውነዋል። በበጎ ፍቃድ ስራ መርሃ ግብሩ በቤንች ሸኮ ዞን ሚዛን አማን ከተማ የአቅመ ደካሞች የቤት ግንባታና እድሳት ስራ የተጀመረ ሲሆን ለተረጂዎች የተለያዩ የቤት ቁሳቁሶችም ድጋፍ ተደርጓል።
የሚዛን አማን ከተማ ላይ ሶስት አረጋውያን ቤት ለመጠገን ተዘጋጅተን ነው የመጣ ነው። ለዚህ የሚያስፈልጉ የፋብሪካ እቃዎችን ይዘን ነው የመጣ ነው።
የክልሉ ቢሮ ዞኖችን ተከፋፍሎ በዞኖች ውስጥ ያሉ ችግሮችን ለመፍታት የጋራ አንድነት እና bondage እንዲፈጠር ለማድረግ እየተሰራ ያለው ስራ በጣም ትልቅ lesson የሚወሰድበት ነው። እኛም በስፋት እየሄድንበት ያለነው ጉዳይ ነው፣ እናስቀጥላለን።
በደቡብ ክልል በክረምት የበጎ ስራ 242 ሚሊዮን ችግኞች ለመትከል የታቀደ ሲሆን የዚህ እቅድ አካል የሆነው የደቡብ ክልል ውሃ ማዕድንና ኢነርጂ ልማት ቢሮ ሰራተኞችና አመራሮችን ያሳተፈ የችግኝ ተከላ መርሃ ግብር ነው በቤንች ሸኮ ዞን ሚዛን አማን ከተማ የተከናወነው። የመርሃ ግብሩ ተሳታፊዎች እንደገለጹት የተጀመሩ የልማት ስራዎችን አጠናክረን በማስቀጠል የጁንታውን ከሃዲነት ለመመከት ቁርጠኛ ነን፣ የህወሓትን ሀገር የመበተን ዓላማ ለማክሸፍም በአንድነት መቆም ይገባናል ብለዋል።
የህወሓት እቅድ አገር ማፍረስ፣ አገርን አደጋ ላይ መጣል፣ መበታተን ነው። ይሄ አገር ላይ የተቃጣ አደጋ ስለሆነ ይህን አደጋ ከመመከት አኳያ የኢትዮጵያ ሕዝብ የውስጥ ልዩነት ሙሉ ትቶ አንድ መሆን ያስፈልጋል።
እኛም እንደ ግል የጁንታውን ስራ እያመከንን ድል ማምጣት የምንችልበትን ስራ መሰራት እንዳለበት ነው እንደ ሀገር የማየው።
የልማቱን ስራ ጎን ለጎን አጠናክረን እየሄድን በሌላ በኩል ደግሞ የጁንታውን ከሃዲነት ለመመከት ሁሉም ዜጋ በአንድነት መቆም አለበት።
የሀገር ህልውናን ከማስከበር አንጻር የተቻለንን እያደረግን ያለ ነው። ነገር ግን እንደ አጠቃላይ ግን ህዝቡ እንደ አንድ ሆኖ ይህን የመጣብንን ተግዳሮት የህልውና አደጋ ለመመከት መንቀሳቀስ አለበት።
ከግማሽ ሚሊዮን ብር በላይ ወጪ የሚደረግበት የቤት ግንባታን ጨምሮ ሌሎች የድጋፍ ስራዎች እየተሰሩ መሆኑን ከክልሉ ውሃ ማዕድንና ኢነርጂ ልማት ቢሮ የተገኘው መረጃ ያመላክታል።